መጽሐፍን ነው የምናየው። ከእሱ ክፍል ላይ ምዕራፍ 3 እና ምዕራፍ 8 ላይ ያሉትን ነገሮች አነብና ወደ ቃሉ እንሄዳለን። ምዕራፍ 3 ከ7 እስከ 15 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ምዕራፍ 3 ከቁጥር 7 እስከ 15። በንጉሥም በአርጤክስስ ዘመን፣ በንጉሥም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱ በየወሩ እስከ 12ኛ ወር እስከ አዳር ድረስ በሐማ ፊት ፉር የተባለ ዕጣ ይጥሉ ነበር። ሐማም ንጉሥ አርጤክስስ አንድ ሕዝብ በሕዝብህ መካከል በመንግሥትህም አገሮች ሁሉ ተበትኗል፣ ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው። የንጉሥን ሕግ አይጠብቁም፣ ንጉሥም ይተዋቸው ዘንድ አይገባውም። ንጉሡም ቢፈቅድ እንዲጠፉ ይጻፍ፣ እኔም ወደ ንጉሡ ግምጃ ቤት ያስገቡት ዘንድ 10,000 መክሊት ብር የንጉሥን ሥራ በሚሠሩት እጅ እመዝናለሁ አለ። ንጉሡም ቀለበቱን ከእጁ አወለቀ፣ ለአይሁድም ጠላት ለአጋጋዊው ለሐማዳቱ ልጅ ለሐማ ሰጠው። ንጉሡም ሐማን ደስ የሚያሰኝህን ነገር ታደርግባቸው ዘንድ ብሩም ሕዝቡም ለአንተ ሰጥቻለሁ አለው። በመጀመሪያም ወር ከወሩም በ13ኛው ቀን የንጉሥ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 ሀገሮች በየሀገሩ ወዳሉ ሹማምንትና አለቆች ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሥ አርጤክስስ ቃል ሐማ እንዳዘዘ ተጻፈ። በንጉሡም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፋና ይገድል ዘንድ ይደመስሱም ዘንድ ምርኳቸውን ይዘርፉ ዘንድ ደብዳቤዎችን በመልእክተኞች እጅ ወደ ንጉሥ አገሮች ሁሉ ላከ። በዚያ ቀን ይዘጋጁ ዘንድ የደብዳቤው ቅጂ በየአገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሥ ትእዛዝ እየቸኮሉ ሄዱ። አዋጁም በሱሳ ግንብ ተነገረ። ንጉሡና ሐማ ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች ይላል። አስቴር 8 ላይ ደግሞ እስኪ እንሄዳለን። እዚህ ጋር ልብ ብላችሁ ደግሞ አዳምጡ። 8 ላይ ከ9 እስከ 17 ያለውን አነባለሁ። 8:9 እስከ 17። በዚያን ጊዜ ኒሳን በተባለው በመጀመሪያው ወር ከወሩም በ23ኛው ቀን የንጉሥ ጸሐፊዎች ተጠሩ። መርዶክዮስም ስለ አይሁድ እንዳዘዘ ሁሉ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላሉ ሹማምንትና አለቆች አዛውንትም ለእያንዳንዱ አገር እንደ ጽሕፈቱ ለእያንዳንዱም ሕዝብ እንደ ቋንቋው ለአይሁድም እንደ ጽሕፈታቸው እንደ ቋንቋቸው ተጻፈ። በንጉሡም በአርጤክስስ ስም አጻፈው፣ በንጉሡም ቀለበት አሳተመው። ደብዳቤውም በንጉሥ ፈረስ ቤት በተወለዱት ለንጉሡም አገልግሎት በተለዩ በፈጣን ፈረሶች በተቀመጡ መልእክተኞች እጅ ሰደደው። በዚያም ደብዳቤ በከተሞቹ ሁሉ የሚኖሩት አይሁድ እንዲሰበሰቡ ለሕይወታቸውም እንዲቆሙ በጥል የሚነሱባቸውንም የሕዝቡንና የአገሩን ሰራዊት ሁሉ ከሕፃናቶቻቸውና ከሴቶቻቸው ጋር እንዲያጠፉና እንዲገድሉ እንዲደመስሱም ምርኳቸውንም እንዲዘርፉ ንጉሥ ፈቅዶላቸው ይህን አዳር በሚባለው በ12ኛው ወር በ13ኛው ቀን በንጉሡ በአርጤክስስ አገር ሁሉ በአንድ ቀን እንዲሆን ነው። አይሁድም ጠላቶቻቸውን እንዲበቀሉ በዚያ ቀን ይዘጋጁ ዘንድ የደብዳቤው ቅጂ በየሀገሩ ላሉ አሕዛብ ሁሉ ታወጀ። ለንጉሥ አገልግሎት በተለዩ በፈጣን ፈረሶች የተቀመጡ መልእክተኞች በንጉሡ ትእዛዝ ተርበትብተውና ተቻኩለው ወጡ። አዋጁም በሱሳ ግንብ ተነገረ። መርዶክዮስም በሰማያዊና በነጭ ሐር የተሠራውን የንጉሥ የክብር ልብስ ለብሶ ታላቅም የወርቅ አክሊል ደፍቶ ከጥሩ በፍታም ከሐምራዊም ግምጃ የተሠራ መጎናጸፊያ ተጎናጽፎ ከንጉሡ ፊት ወጣ። የሱሳም ከተማ ደስ አላት፣ እልልም አለች። ለአይሁድም ብርሃንና ደስታ ተድላና ክብር ሆነ። የንጉሥ ትእዛዝና የአይሁድም ደስታ ተድላ የግብዣውም ቀን መልካምም ቀን ሆነ። አይሁድን መፍራት ስለወደቀባቸው ከምድር አሕዛብ ብዙ ሰዎች አይሁድ ሆኑ ይላል። ኢየሱስ ጌታ ነው። እስኪ እንጸልይ። አባትና አምላክ እግዚአብሔር ሆይ፣ መልካምነትና ቸርነትህ በዚህ ቦታ ላይ ስላለ እጅግ አድርገን እናመሰግናለን። አባት ሆይ፣ አንተ ትልቅ አምላክ ስለሆንክ ትልቅነትህን ደግሞ በዚህ ቦታ ላይ ልትገልጥልን በመካከላችን መንፈስህን ስለሰጠህን እጅግ አድርገን እናመሰግናለን። አንተ በመካከላችን ስላለህ ክብሩን አንተ ጠቅልለህ ውሰድ። አባት ሆይ፣ ቃልህን አንተ እንድታበራልን በቃልህ ደግሞ መኖር እንድንችል እንድትረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም አይነት የጠላት እቅድና ሀሳብ ደግሞ በጌታ በኢየሱስ ክርስቶስ ስም እናፈርሳለን። የፈረሰ ይሁን። በትክክል የእግዚአብሔር የሆነው ነገር ወደኛ እንዳይመጣ ተግዳሮት የሚሆን ነገር ከአራቱም አቅጣጫ የሚወረወር በጌታ በኢየሱስ ክርስቶስ ስም ወጋና የተወጋ ይሁን። አባትና አምላክ እግዚአብሔር ሆይ፣ በዚህ ቦታ ላይ ጌታ ሆይ በሚሆነው ነገር ሁሉ ክብሩን አንተ ጠቅልለህ እንድትወስድ እኛ እንድናንስ አንተ እንድትከብር በኢየሱስ ክርስቶስ ስም እንጸልያለን። መንፈሳችንን አንተ ተቆጣጠር ጌታ ሆይ። ዘሩን ጌታ ሆይ 30፣ 60፣ 100 እንድናፈራ አንተ ጌታ ሆይ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ አንተ ተናገረን ጌታ ሆይ፣ እያንዳንዳችን መስማት ይሆንልን ዘንድ አንተ እርዳን። እግዚአብሔር አንድ ነገር ተናገረ፣ እኔም ያንን ሰማሁ። ኃይል የእግዚአብሔር ነው። በኢየሱስ ስም አሜን። ኃይል የማን ነው? ኃይል የማን ነው? እግዚአብሔር አንድ ነገር ተናገረ፣ እኔም ያችን ሰማሁ። ኃይል የእግዚአብሔር ነው። ዛሬ ኃይል የእግዚአብሔር ነው ብላችሁ የምትወጡ አላችሁ። በኢየሱስ ስም አሜን በሉ። ኃይል የእግዚአብሔር ነው። በስራችሁ ቦታ ኃይል የእግዚአብሔር ነው። በቤታችሁ ኃይል የእግዚአብሔር ነው። በኑሯችሁ ኃይል የእግዚአብሔር ነው። በአገልግሎታችሁ ኃይል በእግዚአብሔር ነው። በልጆቻችሁ ላይ ኃይል በእግዚአብሔር ነው። እንዲህ ባቃታችሁ ነገር ላይ ኃይል የእግዚአብሔር ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አባት ሆይ፣ እኔ ብላቴና ነኝ፣ ጌታ ሆይ አንተ እርዳኝ። የአንተ የሆነውን ብቻ መናገር እንድችል እርዳኝ። በኢየሱስ ስም አሜን። መዝሙር 62 ላይ ቁጥር 11 ላይ እግዚአብሔር አንድ ነገር ተናገረ፣ እኔም ሰማሁ። ኃይል የማን ነው? የእግዚአብሔር ነው። አዲሱ መደበኛው ትርጉም ላይ እግዚአብሔር አንድ ነገርን ተናገረ፣ እኔም ሁለት ጊዜ ሰማሁ። ኃይል ደግሞ የማን ነው? የእግዚአብሔር ነው ይላል። ዛሬ እነግራችኋለሁ፣ በሕይወታችሁ ላይ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በስራችሁ ላይ በቃ እንቅፋት የሆኑባችሁ ነገሮች አሉ። በቃ ይኸውላችሁ አንድ ነገር ልንገራችሁ፣ እግዚአብሔር ተናግሯል። እናንተ ደግሞ ኃይል የእግዚአብሔር ነው ብላችሁ ታምናላችሁ አይደለ? ኢየሱስ ክርስቶስ ጌታ ነው። ኃይል የማን ነው? የእግዚአብሔር ነው። በአንድ ሀገር ላይ ሀይመሌ የሚባል አንድ ንጉሥ ነበር። ይህ ንጉሥ በአገሪቷ ላይ ሁሉ ሙሉ እሱ በሚያስተዳድረው ሀገር ላይ ሁሉ አንድ አዋጅ አወጀ። ሀገሪቷም ተናወጠች። ሕዝቡም ላይ መንቀጥቀጥ፣ መፍራት፣ መደንገጥ፣ መርበትበት፣ ሲወጡና ሲገቡ መጨነቅ ሆነ። አዋጁም እንዲህ የሚል ነበር። መለከት ሲነፋ፣ አዋጅ ተብሎ መለከት ሲነፋ በማለዳ ወንድ፣ ሴት፣ ሕፃን፣ ትልቅ፣ አዛውንት ሳይባል ሁሉም ራቁቱን ሆኖ ለንጉሥ ክብር ብሎ ይውጣ። ሕዝቡ እንዴት ነው? በዛን ዘመን ደግሞ አስቡት። በአሁን ዘመን እንኳን ትንሽ ይሻላል አይደለ? የሆነ ቤት ውስጥ እንኳን ባልና ሚስት ምናልባት ራቁት ሊተያይ ይችላል። ምናልባት በዛን ባህሉ ራሱ ባልና ሚስት እንኳን የባልና ሚስት ወግ እንኳን እንትን ለማለት በጨለማ ነው። እንዴት ነው ራቁታችንን ሆነን አደባባይ ላይ የምንወጣው? በመንገዱ ላይ ሁሉ ራቁታችን ሆነን የምንሄደው እያሉ ህዝቡ ተጨነቁ። ግማሹ የሆድ ህመም ይታመም ጀመረ ከፍርሃቱ የተነሳ፣ ግማሹ ያለቅሳል። ይሄ ቀን ምነው ባልተፈጠረ በዘለለ፣ ይህ ዓርብ የሚባለው ቀን ባልኖረ ይላል። በዛ መካከል ግን አንድ ሴት ነበረች። ያቺ ሴት ላይ መናወጥ አይታይም። ያቺ ሴት ላይ ፍርሃት የለም። ሰዎች ሲያዩዋት ግራ ገባቸው። ሰዎች ሲያዩዋት በጣም በሁኔታዋ ተገረሙ። ቀረቡና እንዲህ አሏት፣ አልሰማሽምን? አላወቅሽምን? ንጉሥ ሃይመለ አዋጅ ያወጀውን አላወቅሽምን? ራቁታችን እንድንወጣ እኮ ታዟል። በአንቺ ላይ ፍርሃት የማይታየው ለምንድን ነው? ሰምቻለሁ፣ አውቄያለሁ እና ፊትሽ ላይ ግን የፍርሃት መንፈስ የለም። አዎ አንድ ነገር አውቃለሁ። ምን ታውቂያለሽ? በአይመለና በአርብ መካከል እግዚአብሔር ትልቁ እግዚአብሔር አለ። ሃሌሉያ። በአርብና በአይመለ መካከል እግዚአብሔር አለ። ስለዚህ እግዚአብሔር ለእግዚአብሔር እሰጠዋለሁ፣ እኔ አልጨነቅም አለች። የማይደርስ ቀን የለም፣ ደረሰ። አርብ ጠዋት ማለዳ ሆነ። ህዝቡ በፍርሃት ተናወጠ። ግማሹ ምናልባት ራቁቱን ሆኖ አሁን ከአሁን መለከቱ ሲነፋ እወጣለሁ መቼስ ምን አደርጋለሁ ብሎ እየተጨነቀ ባለበት ሰዓት ላይ የመለከቱ ድምፅ ተሰማ። መለከቱ ድምፅ እንደተሰማ ውጡ የሚለው ቃል ይቀጥላል። ግን የተባለው አንድ ነገር ነው። አዋጅ አዋጅ! ንጉሥ ሃይመለ ስላረፉ ለንጉሥ የሚመጥነውን ልብሳችሁን ለብሳችሁ ለቅሷችሁን አልቅሱ አላቸው። ኢየሱስ ክርስቶስ ጌታ ነው። ለንጉሥ የሚመጥነውን የክት ልብሳችሁን ለብሳችሁ ውጡ አሏቸው። በሃይመለና በእግዚአብሔር መካከል፣ በአርብና በሃይመለ መካከል እግዚአብሔር አለ። በማይመስል ነገራችሁ ላይ፣ ከባድ በምትሉት ነገራችሁ ላይ እግዚአብሔር ከእናንተ ጋር አለ። አልወጣውም በምትሉት ነገራችሁ ላይ፣ አክትሟል በምትሉት ነገራችሁ ላይ፣ ከዚህ በኋላ በቃ ምንም እድል ፈንታ የለኝም በምትሉት ነገር ላይ እግዚአብሔር አለ። ምናልባት በእናንተና በሞት መካከል አንድ እርምጃ ይሆናል ያለው። በዛ እርምጃ መካከልና በሞትና በእርምጃ መካከል ግን ትልቁ እግዚአብሔር ስላለ እሱ ይታደጋችኋል። ስሙ ይባረክ። በዚህ ክፍል በመጽሐፍ አስቴር ከ7 እስከ ምዕራፍ 3 ከ7 እስከ 15 ባለው ክፍል ላይ የምናየው ነገር አለ። ንጉሥ ሐማን ከፍ ከፍ እንዳደረገው እናያለን። ሐማ ከፍ ከፍ አለ። ከንጉሥ ካሉት ትልልቅ ባለስልጣኖች ሁሉ የእሱ ስልጣን ከፍ ያለ ነው። በዚህም የተነሳ እሱ ከንጉሥ ጋር በነበረው ቁርኝት መጣ። በአካባቢው ላይ ይሄዳል። በንጉሥ በር ላይ ያሉት ደግሞ የንጉሥ ባሪያዎች አሉ። ሐማ ሲወጣና ሲገባ ይንበረከካሉ፣ ይሰግዳሉ። ከዛ መካከል ግን አንድ ሰው አለ የገባው፣ የአምላኩን ክንድ የሚያውቅ፣ ማንነቱን የተረዳ፣ በምርኮ ምድር ላይ ያለ መርዶክዮስ የሚባል። ምክንያቱም አምላካቸው አይሁዶች አምላካቸውን ባልተከተሉበት ሰዓት ላይ ፈቀቅ ብለው ጣዖት ማምለክ ሲጀምሩ እግዚአብሔር ለ40 ዓመት ነው ደግሞ እኮ የሚገርማችሁ ነገር እንትን የሚላቸው አሳልፎ የሚሰጣቸው። ስለዚህ ያን ዘመን እየቆጠረ ያለ ሰው አለ። በዛ ኃጢአት ምክንያት ዋጋ እየከፈለ ያለ ሰው አለ። እሱ መርዶክዮስ ይባላል። እሱ ግን ይህንን ነገር አላደርግም ብሎ በንጉሥ በር ላይ ቁጭ ብሎ ነው የሚያሳልፈው። እሱ ሲወጣና ሲገባ ሌሎቹ ያሽጎበድዳሉ። አሉት ለመርዶኪዮስም፣ አንተ ምንድን ነው ሐማ በሚመጣበት ሰዓት ላይ ንጉሥ ባከበረው ሰው ላይ አንተ እንደዚህ የምትሆነው? ብትሰግድለት ይሻላል አሉ።
No፣ አላደርገውም አለ። ቀደም ብሎ ደግሞ አይሁዳዊ መሆኑን ነግሯቸው ነበረ ይላል መጽሐፉ። ከዛ በኋላ ቀረበ መርዶክዮስ፣ ሐማ ተናደደ። ከዛ በኋላ ነገሩት፣ ምናዊ መሆኑ፣ አይሁዳዊ መሆኑን ነገሩት። አይሁዳዊ መሆኑን ሲነግሩት ደግሞ የባሰ ተበሳጨና እንዲህ አለ። እጁን በመርዶክዮስ ላይ ብቻ መዘርጋት ለሱ እንደ ምናምን የሆነበት። ስለዚህ መርዶክዮስን ብቻ ማጥፋት ሳይሆን አይሁድን ሙሉ መደምሰስ አሰበ። ያ ሀሳቡ ንጉሥ ከሚያስተዳድረው 127 ሀገሮች ውስጥ ከህንድ ጀምሮ እስከ ኢትዮጵያ ባሉት ግዛቶች ላይ ተበትኖ ያለ አንድ ትውልድ አለ፣ አንድ ጎሳ አለ፣ አንድ ዜጋ አለ አለና ለንጉሥ መጣና መናገር ጀመረ። እነዚህም ህጋቸው እንደኛ ህዝብ ህግ አይደለም። ህጋቸው ከኛ ህግ ይለያል። የመንግስትንም የንጉስንም ህግ አያከብሩም። ስለዚህ ንጉሥ ሆይ ዝም ማለት አይገባህም አለ። ንጉሱን ሲያሳስተው ነበረ። ንጉሱን ሀሳቡን ሲቀይረው ነበረ። ንግስቲቱ አስቴር አይሁዳዊ መሆኗን እንኳን ንጉሱ እንኳን አያውቅም ነበር በዛ ሰዓት ላይ። ምክንያቱም የአጎቷ ልጅ የሆነው መርዶክዮስ በዛ ወደ ንግስናዋ እንድትመጣ በሚያደርግበት ሰዓት ላይ የማን ወገንና የማን ዘር እንደሆነ እንዳትናገር አስጠንቅቋት ነበር። ገርማችኋል። መጽሐፍ አስቴር እግዚአብሔር የሚለው ቃል አንድ ጊዜ ያልተጠቀሰበት የእግዚአብሔር ክብር ግን በኃይል የተገለጠበት ቦታ ነው። ክብር ለእግዚአብሔር ይሁን። ከዛም በኋላ
ሃሌሉያ።
ሃሌሉያ፣ ኢየሱስ ጌታ ነው። ከዛም በኋላ ጸጥ ብላ ነው የገባችው የነበረው፣ ንግስት ሆናለች። እሱን እንተወውና ወደ ሐማ ልምጣ። ሐማም በንጉሥ ፊት ገባና ይህንን ነገር ከተናገረ በኋላ የወርቅ ማዕተቡን የወርቅ ቀለበቱን አወጣና ሰጠው። የምትፈልገውን ነገር ሁሉ አድርግ አለው። አድርግ እሺ ያለና ወሰደ። ጸሐፊዎች እንዲመጡ ተደረጉ። ጸሐፊዎቹ እንደመጡበት ጊዜ በትክክል ቀኑን miss እንዳናረግ ለእናንተም እንዲሆናችሁ፣ በመጀመሪያውም ወር ከወሩም በ13ኛው ቀን የንጉሥ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች በየአገሩ ወዳሉ ሹማምንት አለቆች ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሥ አርጤክስስ ቃል ሐማ እንዳዘዘ ተደረገ ይላል። በፈጣን ፈረሶቻቸውና መልእክተኞቻቸው መልእክቱን ይዘው 127ቱም ሀገር እንዲሄዱ ተደረገ። ምን እንዲደረጉ? እንዲገደሉ፣ እንዲደመሰሱ። እነማን? አይሁዳውያኖች። አንድ ሰው አልሰገደልኝም፣ አንድ ሰው አልተንበረከከልኝም በማለት እሱን ብቻ ማጥፋት ለእሱ በቂ ስላልሆነ ሁሉንም እንደዛ አደረገ። ይህንንም መርዶክዮስ ሰማ፣ ማቅም ለበሰ፣ አዘነም፣ አመድም ላይ ተንከባለለ። በሱሳ ግንብ ያሉት ሱሳ ግንብ በሙሉ ምን ሆነች? ተናወጠች፣ ሐዘንም ወደቀባት። ሐዘን ወደቀባት፣ ተናወጠች። ሰምታው የማታውቀው ነገር ተፈጠረባት። በዛ ላይ ራሱ በምርኮ ምድር ላይ መኖር ራሱን የቻለ ሌላ እሳት ነው። አይደለም በምርኮ ይቅርና እኛ አሜሪካን ሀገር ስንኖር እዚህ ቦታ ላይ ኤርትራውያኖችና ኢትዮጵያውያኖች እንኖራለን። ልባችን ሁል ጊዜ ኢትዮጵያና ኤርትራ ነው ያለው አይደል? እንደው የሆነች ነገር እንትን ብላ credit ኤ clear ብትሆንና ትንሽዬ account ኤ ላይ ብትኖረኝ፣ አገሬ ላይ ትንሽዬ ጎጆ ብትኖር፣ አጠገቡ ላይ ሱቅም ቢሆን ከፍቼ አገሬ ብኖር፣ ፀሐዩ ሲቃጠል ብርዱ ሲመጣ እያለን weather በተቀያየረ ቁጥር የምናማረር ብዙዎች ነን። በራሳችን ፍቃድ መጥተን። እነዛ ግን በምርኮ ምድር ላይ ያሉ ሰዎች ሆነው ጭራሽ ይደመሰሱ ዘንድ አዋጅ ወጣባቸው። እነሱን pain አስቡት። ወደ አስቴር ሄደ፣ ወደ አስቴር ሄደ። ማቅም ለብሶ ስለነበረ ወደ ንጉሥ በር መግባት አይችልም ነበር።
አስቴርም ከርቀት አየችና ይህን ነገር ሰማችና ደንገጥሮቿ ነገሯትና ልብስ አስያዘችና በአክራዲዮስ በሚባል ባለሟል በእሱ አስያዘችና ላከችለት። አልለብስም በፍጹም አለና መለሰላት። ከዛም ስለ ነገሩ ሁኔታ ይነግራት ዘንድ ያስረዳት ዘንድ አክራዲዮስን መልሳ ወደ መርዶክዮስ ላከችው። መርዶክዮስም እንዲህ አለ፣ እኛ እንጠፋ ዘንድ ከዛ ከክፉ ከሐማ አዋጅ ወጥቶብናል። እባክሽን ንጉሥን ለምኝልን፣ ንጉሥን ለምኝልን፣ ሕዝብሽን አድኚ ብሎ መልእክቱን አስተላለፈ። እሷም መለሰች እንዲህ አለች፣ በ127ቱም ሀገሮች ያሉ ወንዶችና ሴቶች ንጉሥ ካልጠራቸው በስተቀር ገብተው በንጉሥ ፊት የወርቁን ዘንግ ካልዘረጋላቸው በስተቀር ይሞታሉ። እኔም እነሆ አንድ ወር ሆኖኛል፣ ወደ ንጉሥም ተጠርቼ አላውቅም አለች። አክራዲዮስም መልሶ ወደ መርዶክዮስ መጣ፣ ይህንን ነገር ነገረው። አስቴር ሆይ አንድ ነገር እነግርሻለሁ። ምናልባት ለዚህ ቀን ይሆናል እዛ ቦታ ላይ መቀመጥሽ፣ ለዚህ ቀን ይሆናል አንቺ እዚህ ቦታ ላይ የሆንሽው። እባክሽን እምቢ ካልሽ ግን አንድ ነገር አለ። ንጉሥ ቤት ስላለው እኔ ድናለሁ ብለሽ አስበሽ ከሆነ መዳን ለአይሁድ ከሌላ ዘንድ ይሆናል። ኢየሱስ ጌታ ነው። መዳን ከሌላ ዘንድ ይሆንላችኋል። በእውነት ይሆንላችኋል። አሁን የምትጠብቁት ነገር አለ አይደል? ስራ ቦታ ላይ በኑሯችሁ የምትጠብቁት ነገር አለ አይደለ? በማህበራዊ ህይወት የምትጠብቁት ነገር አለ አይደለ? ስለ ኢትዮጵያ የምታስቡት ነገር አለ አይደለ? በእውነት መዳን ከሌላ አቅጣጫ ይሆንላችኋል። ለሀገራችን መዳን ከሌላ አቅጣጫ ይሆንላችኋል። ጠላት እንደሚያወራው ሳይሆን እግዚአብሔር እንደሚለው በቃ ለሀገራችን የሚሆን አንድ ነገር አለ። ቅድም የእግዚአብሔር ሰው ሲናገር ነበር። በስራ ቦታችሁ ላይ አንዳንድ ሰዎች ሲወጡ ያለው አለ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። በቃ መዳን ከሌላ ይሆናል፣ አንቺና የአባትሽ ቤት ግን ፈጽማችሁ ትጠፋላችሁ ብሎ መልእክቱን ተናገረ። ጨከነ ጨከነ። ወዲያውኑ ይህንን ስትሰማ እንዲህ አለች፣ መርዶክዮስ ሆይ አንተ ያልከውን ነገር አደርጋለሁ፣ ግን አንድ ነገር ተባበረኝ። በሱሳ ግንብ ያሉትን አጠቃላይ በዛ አካባቢ ላይ ያሉትን አይሁድ በሙሉ ለ3 ቀን ውሃ እንዳይጠጡ፣ ምግብ እንዳይበሉ፣ ማቅ እንዲለብሱ፣ ለእኔም እንዲጸልዩ አለች። ኢየሱስ ክርስቶስ ጌታ ነው። አስጨከናትና ምን እንዳለ ታውቃላችሁ? ብሞትም ልሙት ወደ ንጉሥ እገባለሁ፣ እናንተ ግን ጸልዩልኝ፣ እኔም ከደንገጥሮቼ ጋር ሆኜ እንዲሁ አደርጋለሁ አለች። ኢየሱስ ጌታ ነው። 3 ቀን ሞላ፣ ተጾመ፣ ተጸለየ። ክብረ መንግስቷን ልብሷን ለበሰችና ወደ ንጉሱ ውስጠኛው ክፍል ገባች። በሞትና በሕይወት መካከል ላይ ነፍስ ጣር ውስጥ ገባች። በቃ ንጉሥ አሁን የወርቅ ዘንጉን አይዘረጋውም፣ ካልዘረጋው በቃ መሸፈን አለ፣ ተሸፍኜ መገደሌ ነው። ከዛ በኋላ እያለምኩት ያለሁት ምናልባት ለሕዝቤ ቢሆን ብዬ ያሰብኩት ነገር አይሆንም። ስለዚህ አይሁድ ከምድረ ገጽ ሊጠፋ ይችላል ብላ ጭንቀት ውስጥ ገባች። ያመንሽው አምላክ ግን የታመነ ነው። ኢየሱስ ጌታ ነው። ያመናችሁት አምላክ የታመነ ነው። በቃ አምናችሁት የገባችሁበት አምላክ እሱ የታመነ ነው። ምክንያቱም እሱ አንድ ጊዜ ተናገረ፣ እኔ ሁለት ጊዜ ሰማሁ። ኃይል የማን ነው? የእግዚአብሔር ነው። ዛሴ ይህን ብቻ ይዛችሁልኝ ብትሄዱ ለእኔ በቂ ነው። እግዚአብሔር አንድ ጊዜ ተናገረ፣ እኔ በአዲሱ መደበኛ ትርጉም እኔም ሁለት ጊዜ ሰማሁ። ኃይል
የእግዚአብሔር።
ሃሌሉያ! ኃይል የእግዚአብሔር ነው። በነገር ሁሉ ላይ ኃይል የእግዚአብሔር ነው። ገባችና ቆመች እቺ ብላቴና፣ እቺ ንግሥት። ንጉሱም የወርቅ ዘንጉን ዘረጋላት። Unbelievable። አንድ ወር አልገባችም እኮ፣ ንግሥት ናት። የንጉሥ ደግሞ ሚስት ናት።
አንድ ወር በሙሉ ዞር ብሎ አላያትም። ፍርሃቷ አለ። ግን ንጉሱ ቀድሞ ስለገባ የወርቅ ዘንጉን ሲዘረጋላት ጫፉን ነካችው። ጫፍ መንካት የሚባል ነገር አለ። መሀል አይነካም፣ መጋፋት ነው። ጫፉን ነካችው። ንጉሥ ሆይ ሺህ ዓመት ንገስ፣ ንጉሥ ሆይ ሺህ ዓመት ንገስ። ንግሥት አስቴር ሆይ ምን ትለምኝኛለሽ? ይደረግልሻል። ምን ትሻለሽ? አላት። ከመንግስቴ እኩሌታም ቢሆን አደርግልሻለሁ። ተስፋ ሲጫር፣ አለቀ የተባለው ነገር ሲጫር፣ ንጉሥ ቢወድ ቢፈቅድስ ዛሬ በማዘጋጀው ግብዣ ላይ ንጉሥ ከሃማ ጋር እንዲገኝልኝ እጋብዛለሁ አለች። እንዲሁ ይደረግልሻል። ከዛ በኋላ ኮራ ብላ የንግስና ልብሷን እንደለበሰች ወደ ቤቷ ሄደች። ሐማን አፋጥኑልኝ አለ። አፍጡንና አምጡልኝ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አምጡልኝ አለና ተያይዘው ሄዱ። አሁንም ከሄዱ በኋላ አንድ ነገር ሆነ። እየጠጡም የወይን ጠጁም እየጠጡ በነበረበት ሰዓት ላይ፣ እየጠጡ በነበረበት ሰዓት ላይ አሁንም ቅድም የጠየቃትን ጥያቄ ተመሳሳይ ጠየቃት። ንግሥት አስቴር ምን ትለምኚኛለሽ? እንደው እዛ ላይ አልተጻፈም። ይህን ግብዣ፣ ይህን የመሰለ የወይን ጠጅ፣ ይህን ሁሉ ያደረግሽ ምን እንዲደረግልሽ ነው? ምን አስበሽ ነው? ምን መጠየቅ አምሮሽ ነው? እኔ ንጉሱ ከጎንሽ ነኝ እና ምንድን ነው የምትጠይቂው? ለአንቺ የምትፈልጊው ምንድን ነው? የምትሺውስ ምንድን ነው አላት። ያን ጊዜ አያችሁ፣ ብልህ ሰው case ኡን አንድ ጊዜ አይናገርም። ኢየሱስ ጌታ ነው። አንድ ጊዜ አይነገርም። የሆነ ችግር challenge ካጋጠማችሁ ለጓደኞቻችሁ ወዲያውኑ ቦትረፍ አድርጋችሁ አትናገሩ። Environment የሚባል ነገር አለ። Environment ማጥራት ታውቃላችሁ፣ ታጸዳላችሁ። ሰውየው ያለበት environment ምናልባት ንዴት ውስጥ ከሆነ በንዴቱ ላይ የሆነ ነገር ስትነግሩ ቡው ሊያደርጋችሁ እኮ ይችላል አይደል? ስለዚህ environment ኡን ማየቱ ተገቢ ስለሆነ environment ኡን አየችና እንዲህ አለች፣ ንጉሥ ቢወድስ ቢፈቅድስ ነገ በማዘጋጀው ምርጥ ከዚህ በተሻለ ድግሴ ላይ ንጉሥ ከሃማ ጋር ሆኖ እንዲጋበዝልኝና እንዲመጣ ፌሽታም እንዲያደርግ እፈልጋለሁ። እባክህ ንጉሥ ሆይ ሺህ ዓመት ንገስ። አስቴር ሆይ ይሁንልሽ አለ፣ ይሁንልሽ አለ። ከዛም በኋላ መርዶክዮስ ሐማ ወጣና በንጉሥ በር ላይ ማለፍ ጀመረ ሲል በር ላይ ራስ ምታት ያዘ። ለምን? መርዶክዮስ ቁጭ ብሎ ሌሎቹ በሙሉ የመንግስት የንጉስ እንትኖች ባለሟሎች፣ ባሮች፣ ሰራተኞች አሉ የሚባሉ የግምጃ ቤት ሰዎች ሳይቀሩ ንጉስ አንተ የንጉስ ተከታይ ስለሆንክ ምናምን ብለው እጅ ሲነሱ እሱ ግን ኮስተር ተናደደም ይላል። ተናደደ የሚልና ደግሞ ቀጥሎ ዝቅ ብሎ ምን ይላል መሰላችሁ? ታገሰና አለፈ። ምክንያቱም ተናዶ ቡው ለማድረግ ቢያስብ ምናልባት የነገው ግብዣ ምን ሊሆን ይችላል? ሊጎሳቆል ይችላል። ወደ ቤቱም ሄደና ዞሳራ የምትባል ሚስት አለችው። ጓደኞቹና ዞሳራን ጠራና እንዲህ አላቸው፣ ንጉሥ እንዴት እንዳከበረው ከሌሎቹ ሁሉ እንዴት ከፍ ከፍ እንዳደረገው አወራላቸው። ኢየሱስ ጌታ ነው። በቃ አወራላቸው። አንዳንድ ጊዜ ይኸውላችሁ እናንተ እዛ ቦታ ላይ ቁጭ ብላችሁ ለእናንተ የሚገባው ነገር ለእናንተ ተከልክሏችሁ ለ somebody የሆነ ነገር ተደርጎ ያ ሰው ከፍ